መንፈሳዊ አገልግሎት መቋረጡ በምዕመናን ሕይወት ላይ ችግር እየፈጠረ መሆኑንና ምዕመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ ጥንቃቄ በተሞላበት መንገድ እንዲከናወን፣ ካህናትም ሆኑ ምዕመናን ወደ እግዚአብሔር የሚያደርሱትን ወይም የሚጸልዩትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስበዋል። የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ እስካሁን በብዙ ሚሊዮን የሚቆጠሩ ሰዎችን በመያዙና ከመቶ ሺዎች ላላነሱ ሰዎች የሕይወት መጥፋት ምክንያት በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤን በእጅጉ ያሳዘነ ሲሆን፣ ሕዝባችንን ከድህነት አረንቋ ያወጣል በሚል እምነት ከረጅም ጊዜ አንስቶ ሕዝባችን ትኩረት ሰጥቶ ምንም ሳይኖረው ጦሙን እያደረ አስተዋጽኦ በማድረግ ይህ ከዚህ ደረጃ ላይ ያደረሰው የህዳሴ ግድባችን አብዛኛው የግድቡ ስራ እየተጠናቀቀና ወደ ፍጻሜም እየደረሰ መሆኑን ስለተገለጠ ጉባኤው በከፍተኛ አድናቆት ተመልክቶታል። እንደ አባቶቻችን ለትውልድ የሚተርፍ ታሪክ ለመስራት ህዝባዊ አንድነቱና ተሳትፎው እንዲቀጥል ቅዱስ ሲኖዶስ ያሳስባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 ድንጋጌ መሰረት ከግንቦት 4 እስከ ግንቦት 6 2012 ዓመተ ምህረት ድረስ የተካሄደውን የቅዱስ ሲኖዶስ ምልአተ ጉባኤ አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። አንደኛ፣ በዓለማችንና በሀገራችን በኢትዮጵያ ጭምር ከቅርብ ወራት ወዲህ የተከሰተው የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ እስካሁን በብዙ ሚሊዮን የሚቆጠሩ ሰዎችን በመያዙና ከመቶ ሺዎች ላላነሱ ሰዎች የሕይወት መጥፋት ምክንያት በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤን በእጅጉ ያሳዘነ ሲሆን፣ ጉባኤው በቫይረሱ የተጠቁትን ምሕረት እንዲሰጥልን፣ እስካሁን በቫይረሱ ያልተጠቁትንም እንዲጠብቅልን ተማኅፅኖውን ለእግዚአብሔር አቅርቧል። ሁለት፣ ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላካችን በምሕረቱ እንዲያጠፋልን ወይም እንዲያስወግድልን ምዕመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን እንዲጸልዩ ተይዞ የነበረውን የሱባኤ ጊዜ በአግባቡ መከናወኑን ጉባኤው ተገንዝቦ ለወደፊቱም ካህናትም ሆኑ ምዕመናን ወደ እግዚአብሔር የሚያደርሱትን ወይም የሚጸልዩትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስበዋል። ሶስት፣ በዚሁ ወረርሽኝ መከሰት ምክንያት በየአጥቢያ አብያተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት መቋረጡ በምዕመናን ሕይወት ላይ ችግር እየፈጠረ መሆኑንና ምዕመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይም የሕዝቡን ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው የሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና መንግስትም በሚሰጠው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህና አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶት ለዚሁ ተግባር በየአጥቢያ አብያተ ክርስቲያናቱ የተመደቡ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ እንዲከናወን። አራት፣ ሀገራችን ኢትዮጵያ ሀገረ እግዚአብሔር ሕዝቧም ሕዝበ እግዚአብሔር እየተባለ እንደሚጠራ ይታወቃል። መጠራቱም ብቻ ሳይሆን ሕዝባችን በፈሪሃ እግዚአብሔር ተከባብሮ እንኳን የራሱ የሆነውን ወገኑን ቀርቶ ሌላውን እንደ ራሱ አድርጎ የሚወድ፣ ያለውን ከሌላው ጋር የሚካፈልና በደግነቱ የሚታወቅ ሕዝብ መሆኑ ዓለም የሚመሰክረው ነው። በመሆኑም ይህ የደግነት ምሳሌያችን በተለይም በዚህ የኮሮና ቫይረስ ወረርሽኝ በጸናበት፣ ሁሉም ወገን የችግሩ ተጋላጭ ሆኖ በተገኘበት በአሁኑ ጊዜ ያለውን ለሌለው በማካፈል ይበልጥ ደግነታችን ጎልቶ እንዲታይ የሚያስፈልግበት ወቅት ላይ እንደምንገኝ የተገነዘበው የቅዱስ ሲኖዶስ ምልዓተ ጉባኤ ሁላችንም ባለን ነገር ሁሉ በመረዳዳት ይህን ፈታኝ ጊዜ እንድናልፈው ጥሪውን ያቀርባል። አምስት፣ ከዚህም ጋራ ዜጋው እንደ ሀገር በሁለት እግሩ ቆሞ ሕልውናው ተጠብቆ ሊኖር የሚችለውና ሀገራዊ ልማትም ሆነ ሕዝባዊ እድገት ሊመጣ የሚችለው በሁሉም ዘንድ ሰላምና አንድነት መግባባትም ጭምር ሲኖር እንደሆነ ይታወቃል። ሆኖም በአሁኑ ጊዜ በሀገራችን በፖለቲካ ድርጅቶች መካከል እየታየ ያለው አለመግባባትና የቃላት መወራወር በአጭሩ ካልተገታና ወደ መግባባት በመምጣት መፍትሄ ካልተበጀለት ተጨማሪ ሀገራዊ ቀውስ ሊያስከትል ከፍተኛም ዋጋ ሊያስከፍል እንደሚችል በመገንዘብ የሚመለከታችሁ የፖለቲካ ድርጅቶች ሁሉ ለሀገራዊ ሰላምና ለሕዝባዊ አንድነቱ በጋራ እንድትቆሙ ቅዱስ ሲኖዶስ ጥሪውን ያቀርባል። ስድስት፣ ሀገራችን ኢትዮጵያን ለከፍተኛ እድገት ያበቃል፣ ሕዝባችንን ከድህነት አረንቋ ያወጣል በሚል እምነት ከረጅም ጊዜ አንስቶ ሕዝባችን ትኩረት ሰጥቶ ምንም ሳይኖረው ጦሙን እያደረ አስተዋጽኦ በማድረግ ይህ ከዚህ ደረጃ ላይ ያደረሰው የህዳሴ ግድባችን አብዛኛው የግድቡ ስራ እየተጠናቀቀና ወደ ፍጻሜም እየደረሰ መሆኑን ስለተገለጠ ጉባኤው በከፍተኛ አድናቆት ተመልክቶታል። በቀጣይም የግድቡን ፍጻሜ ለማየት የመላውን ሕዝባችን ርብርብ እንደሚጠይቅ ግንዛቤ የተወሰደ በመሆኑ እንደ አባቶቻችን ለትውልድ የሚተርፍ ታሪክ ለመስራት ሕዝባዊ አንድነቱና ተሳትፎው እንዲቀጥል ቅዱስ ሲኖዶስ ያሳስባል። በመጨረሻም ከግንቦት 4 እስከ ግንቦት 6 ለ3 ቀናት ያህል በቤተ ክርስቲያናችን መንፈሳዊና ማህበራዊ እንዲሁም ሀገራዊ ጉዳዮች ላይ ሲነጋገር የቆየው የቅዱስ ሲኖዶስ ምልዓተ ጉባኤ ተጠናቆ በዛሬው ቀን በጸሎት ተዘግተዋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ግንቦት 6 ቀን 2012 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
ማህበራችን ንቁ ኦርቶዶክስ ምዕመናን ማገልገል፣ መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው።
በወር $20 ወላጅ አልባ ለሆኑ፣ አቅም ለሌላቸው ሕፃናትና ጧሪ የሌላቸውን አረጋውያንን እንደግፋለን።
የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት የቤተ ክርስቲያን ማኅፀን የሆነውን የአብነት ትምህርትን እናጠናክራለን።
በአሜሪካ፣ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አታችሁ የንስሐና የጸሎት በር ለተዘጋባችሁ የንስሐ አባትና ትምህርትን ያገኛሉ።
ከሀገር ውጭ ለምትኖሩ
ንስሐ ለመግባት፣ የህብረት ጸሎት ለማድረግ፣ የበጎ አድራጎት ሥራ ለመስራት ይቀላቀሉን።
የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ የምናያቸው
ይህ ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን፣ አብሶ ወጣቶቹ ድጋፍ ማድረግ ያለብን።
በእርስዎ ድጋፍ ወይም በእናንተ ድጋፍና እገዛ
የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን።
ልትሳተፉ የምትችሉባቸው የበረከት አገልግሎቶች
ሕፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ።
የእናንተ ዋና ውጤት ነው። የእናንተ ልፋት፣ የእናንተ ድካም ነው። ይሄ ነገር ሁሉ ነገር እንዲሰራ ዋናው ምሰሶ እናንተ ናችሁና።
በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላችሁ እርዳታ ሁሉ።
ንቁ ኦርቶዶክስ።
በንቁና ጠንካራ አገልግሎት መንፈሳዊ ሕይወታችንን እናሳድጋለን።
ንቁ ኦርቶዶክስ።
በዩቲዩብ፣ በፌስቡክ እና በዋትሳፕ ይቀላቀሉን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።